الحمد لله، الحمد لله الذي جعل مواسم الخيرات تتوالى علينا ورفع منازل المتقين بطاعته وحث على الصيام وجعل له أجرا عظيما. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. عباد الله، ዛሬ የምንገኝበት ታላቁ ወር የሙሐረም ወር ላይ ነው ያለነው። ዛሬ ደግሞ ዘጠነኛው ቀን ላይ እንገኛለን። ሙሐረምን ነቢያችን ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም ብሎ የአላህ ወር ሙሐረም ብለው ወደ አላህ ሱብሓነሁ ወተዓላ ያስጠጉት ከአራቱ ከተከበሩት ወራቶች ውስጥ አንዱ ነው። እንደ ሂጅሪያ አቆጣጠርም የዓመቱ መጀመሪያ ነው። ሰለፎች ሶሃቦች በጋራ የተስማሙበትና የሂጅሪያ አቆጣጠርን ከየት እንጀምረው ሲሉ የሐጅ ስነ ስርዓት ከተጠናቀቀ በኋላ የሚመጣውን ወር እሱን መነሻ እናድርግ ብለው ሙሐረም የመጀመሪያው የዓመቱ ወር ነው። ከዚያ በኋላ አቆጣጠሩን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉበት ዓመት ጀምረውታል። በዚህም መሰረት ዛሬ እንግዲህ 1447ኛው ዓመተ ሂጅራ ላይ እንገኛለን። በዚሁ አጋጣሚ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከተወለዱ እነሆ 1500ኛው ዓመት ላይ ነው የምንገኘው። ምክንያቱም ከእሳቸው ነቢይ ከመሆናቸው በፊት፣ ሂጅራ ከማድረጋቸው በፊት ወደ 53 ዓመት አላቸው። 53ቱ ላይ ደግሞ 1447ቱን ስንደምር የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ዘመናቸው ወደ 1500 ዓመት ይሆናል ማለት ነው። አሁን ያለንበት ዓመት ከታሪክም አንጻር 1500ኛው ዓመት የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ማለት ነው። እዛ ላይ እንገኛለን። ይሄ ወር እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከጾም አኳያ ከረመዳን ቀጥሎ ሊጾምበት የሚገባ ምርጥ ወር ማለት አፍደሉ ሲያም ባዕድ ረመዳን ሸህሩላሂል ሙሐረም ነው ያሉት። ከጾሞች ሁሉ በላጭ ከረመዳን ቀጥሎ የሙሐረም ወር ነው ተብሏል። እንግዲህ አቅሙ የቻለ፣ አላህ ሱብሓነሁ ወተዓላ ብርታቱን የሰጠው፣ በረያን የጀነት ደጃፍ መግባት እፈልጋለሁ ያለ ሰው ይህንን ወር የሚችለውን ያህል ከወሩ ቢጾመው የተወደደ የሚበረታታ ነው። ብዙዎቻችን ያው ሱና ጾሞች መጾም አይገራለንም። አንዴ መብላት ከለመድን ተመልሰን ወደ ጾም መስመር ለመግባት ስንቸገር እንታያለን። የረመዳን ፈርድ መቼም ሁሉም ግዴታ ስለሆነ እንደምንም ይወጣዋል። ከዛ በኋላ ያለው ግን በጣም ነው የምንቸገረው። ይህን ያህል ምንዳ፣ ይህን ያህል ተዋብ አለው፣ ይህን ያህል አጅር ያስገኛል፣ ይህን ያህል ወንጀል ያስምራል ቢባል እንኳን ቸልተኞች ሆነን እንታያለን። እዚህ ወር ላይ አሁን ያለንበት ወር ምናልባት በሕይወታችን ድጋሚ ላናገኘው የምንችለው ወር ስለሆነ አላህ ነው እንግዲህ የሚመጣው ዓመት ሙሐረም እንድረስ አንድረስ ጀሊሉ እሱ ብቻ ነው የሚያውቀው። እንዲህ አይነት ፍርሳዎች፣ እድሎች ሲፈጠሩ አጋጣሚዎችን መጠቀም አንድ አማኝ የሆነ ሰው ሊተገብረው ሊጠቀምበት የሚገባ መልካም አጋጣሚ ነው። ይህንን ወር መጾሙ ይበረታታል። በጥቅሉ አንድ ሰው ሙሉን 30 ልጹም ቢል ከልካይ የለው፣ የሚከለክለው የለም። ከዛ መካከል ደግሞ በተለይ 10ኛው የነገው ቀን ማለት ነው አሹራ ደግሞ ከወሩ ውስጥ ትልቁና በላጩ ቀን ነው። በእስልምና ትልቅ ቦታ አለው። ይህንን ቀን ራሳችንም ጾመን ቤተሰቦቻችንንም ሁሉንም ወንዱንም ሴቱንም ሕፃናቶችንም እንዲጾሙ ማድረግ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ይህንን ወር ይህንን 10ኛውን ቀን መጾም ከሙሐረም ወር ላይ የአንድ ዓመት ወንጀል ያለፈውን ያስምራል ብዬ ካላህ እጠብቃለሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሶሂህ በሆነ ሐዲስ ኢማም ሙስሊም በዘገቡት ላይ ነግረውናል። አብዱላህ ብኑ አባስም ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ባሻገር ልዩ ትኩረት ሰጥተው ቀኑን ጠብቆ ይጾሙት የነበረው የአሹራ ቀን እንጂ ሌላን አላውቅም ይላሉ። ለአሹራ ቀን ክብደት ሰጥተውት ነበር። ሩበይዕ ቢንቱ ሙአዊዝ የምትባል ሶሓቢት ረዲየላሁ አንሃ ምን ትላለች? የአሹራ ጠዋት ላይ አለች፣ ጠዋት ላይ የአሹራ ቀን እንደነገው ጠዋት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመዲና መንደሮች፣ በመዲና ዙሪያ ያሉ መንደሮች ላይ መልእክተኞችን ላኩና መን ካነ አስበሐ ሳኢመን፣ ጾመኛ የሆነ ሰው ጾሙን ይሙላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ደግሞ ሳያውቅ ዕለቱን ያላወቀ ሰው ደግሞ አሏቸው መጀመሪያ ላይ በልቶም ቢሆን እንኳን ቀሪውን ቀን በጾም ያሳልፈው አሉ። ቀሪውን የቀኑ ማለት ነው። ቁርሱን የበላ ራሱ ይቀጥልበት ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበት አጋጣሚ ነበር። በነገራችን ላይ ረመዳን ፈርድ ከመሆኑ በፊት የአሹራ ጾም በግዴታነት ነበረ። በኋላ ረመዳን ሲመጣ የፈለገ ይጹመው በሱናነት ዋናው ፈርዱ ረመዳን ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከግዴታነት ወደ ሱናነት አውርደውታል። ሆኖም ግን በእንዲህ አይነት መልኩ ሆኖ ቀኑን ዝም ብሎ ማሳለፍ የለበትም፣ የበላም ቢሆን ይጹመው አሉ። ከዚያ በኋላ እንጾመው ነበረ፣ ልጆቻችንንም እናጾም ነበር፣ ትንንሾቹን ሳይቀሩ ወደ መስጂድ እንግዲህ ቁርአን ለመቅራትም ኢባዳ ለማድረግም ስንሄድ ልጆቻችንን ይዘን በምንሄድበት ሰዓት ምግብ እያሉ ሲያስቸግሩን ከሱፍ እንደ አሻንጉሊት መጫወቻ እንደ ኳስ ያለ ነገር ሰርተን እንሰጣቸውና ከዚያ ምግብ ሲጠይቁን እሱን እንሰጣቸዋለን። በዚህ እያዘናጋናቸው ቀኑን ሙሉ እንዲጾሙ እናደርጋቸው ነበር ብለው ሩበይዕ ቢንቱ ሙዓዊዝ ረዲየላሁ አንሃ ነግረውናል። ይሄ ቡኻሪና ሙስሊም የዘገቡት ነው። ይሄ እንግዲህ ዕለቱ ወንጀል የዓመት ወንጀል የሚማርበት ትልቅ ዕለት ነው። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም ኡመት ብቻ ኻስ የነበረ፣ በነቢዩ ሰለላሁ ዐለይሂ ወሰለም ማህበረሰብ ላይ በኡመት ሙሐመድ ላይ የቆመ ወይም ደግሞ የእኛ ብቻ ሳይሆን በጣም ታሪክ ያለውና ረጅም ዘመን ሐታ ሌላው ቀርቶ ቁረይሾች ራሱ በዘመነ ጃሂልያ ይጾሙት ነበረ። ነቢያችንም ሰለላሁ ዐለይሂ ወሰለም የአሹራን ቀን መካ ላይ ሆነው ይጾሙ እንደነበረ እናታችን አይሻ የነገሩን ቡኻሪ የዘገቡት ሐዲስ አለ። ነቢይ መካ ላይ ሆነው ነቢይ ከመሆናቸው በፊት ይጾሙት ነበረ። ቁረይሾች እንግዲህ ይሄ ከድሮ የቀሩ በቅያ ከነበሩ ነገሮች ወይም ከአህለል ኪታቦች የወሰዱት መልካም ነገር ነው ብለው ያደርጉት ነበር። ከዚያ በኋላ ደግሞ ነቢያችን ወደ መዲና ሲገቡ የመዲና ሰዎች የአሹራን ቀን ሲጾሙ አገኟቸውና ምንድነው ሲሏቸው ይሄማ የውሙን ሷሊህ ነው አሏቸው። መልካም ዕለት ነው፣ አላህ ሙሳንና እስራኤላውያኖችን ከጠላቶቻቸው ያዳነበት ነው። ሙሳ አላህን ለማመስገን ለሹክር ጾሞታል፣ እኛም እሱን ተከትለን እንጾማለን ያ ረሱላላህ ያ አቡልቃሲም ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው ነቢያችን ምን አሏቸው? ነሕኑ አሐቁ ቢሙሳ ሚንኩም አሏቸው። ሙሳን በመከተል እውነተኛ ተከታዮቹ እኛ ነን፣ ከእናንተ የበለጠ ተገቢ ነን ብለው ነቢም ጾሙት እንዲጾም አደረጉ ብለው ኢማሙል ቡኻሪ ሙስሊም የዘገቡት ሐዲስ አለ። ይሄ ቀን እንግዲህ ታሪካዊ ቀን ነው። ፊርዓውን ምን ያህል በኒ እስራኤሎችን ሲያሰቃያቸው፣ ሲያንገላታቸው፣ አሳራቸውን ሲያሳያቸው የነበረበትና ያን ሁሉ ታሪካቸውን የቀየሩበት፣ ፊርዓውንን ከነሰራዊቱ አላህ ያሰመጠበት፣ የአላህ ስብሓነሁ ወተዓላ ቃል ኪዳን የተፈጸመበት ነው። ሱረቱል ቀሰስ ላይ አላህ ሲያነሳ ምን ይላል? طاسيم تلك آيات الكتاب المبين نتلو عليك من نبإ موسى وفرعون بالحق لقوم يؤمنون ይላል። እኛ በአንተ ላይ ከሙሳና ከፊርዓውን ታሪክ በእውነት የእነሱን ዜና በአንተ ላይ እንተርክልሃለን ለሚያምኑ ሰዎች፣ لقوم يؤمنون ለሚያምኑ ሰዎች ይህንን ታሪክ እንተርካለን ብሎ إن فرعون علا في الأرض ይላል። ፊርዓውን በምድር ላይ ድንበር አልፎ በጣም ተንቦጥርሮ ነበር አለ አላህ ስብሓነሁ ወተዓላ። ነዋሪዎችን ለሁለት ከፍሎ ግማሾቹን እየጨቆነ እያንገላታ ያሰቃይ ነበር። يذبح أبناءهم ويستحيي نساءهم፣ ወንዶችን እስራኤላውያኖችን እየጨፈጨፈ ሴቶቹን ደግሞ ለግርድና እያስቀረ በጣም ያንገላታቸው ነበር። إنه كان من المفسدين አለ፣ ከበደለኞች ነበር፣ ከአጥፊዎች ነበር አለ አላህ سبحانه وتعالى። ለምንድን ነው ይሄን የሚያደርገው? ከእስራኤላውያኖች መካከል አንድ ልጅ ተወልዶ ያንተ መጥፊያ ይሆናል ስለተባለ ወንድ ልጅ እስራኤላውያኖች በወለዱ ቁጥር ሁሉ እያሰሱ ይገድሏቸው ነበረ። ታዲያ አላህ ከጭቆና ሊያወጣ ونريد أن نمن على الذين استضعفوا ونجعلهم أئمة ونجعلهم الوارثين፣ እነዛን የተጨቆኑትን ሰዎች ከጭቆና ቀንበር ልናወጣቸው ውለታችንን ልንውል እንደዚሁም ደግሞ መሪዎች ልናደርጋቸው የነዛን የአምባገነኖቹን ምድር እንዲወርሱ ልናደርግ ፈለግን አለ አላህ سبحانه وتعالى። ونمكن لهم في الأرض በምድር ላይ ልናስመቻቸው ፊርዓውንና ሐማንን ከነሰራዊታቸው ደግሞ ከእስራኤላውያኖች ይፈሩት የነበረውን ነገር እውን ልናደርግ ማለት ነው የሚሰጉትን ብለን እኛ ሙሳን ዓለይሂ ሰላምን አስነሳን እያለ ነው አላህ سبحانه وتعالى። ሙሳ ተወለዱ፣ እናት ጨነቃት፣ ምን ላድርግ አለች። فألقيه في اليم ተባለች። በሳጥን አድርገሽ فألقيه في التابوت ሳጥን ውስጥ ከተሽው ሳጥኑን ባህር ላይ ጣዩ። ከዛ በኋላ يأخذه عدو لي وعدو له የኔም የእሱም ጠላት የሆነው ሰው ያሳድገዋል ብሎ አላህ በየሰፈሩ በየመንደሩ ሙሳ ይወለዳል ተብሎ ስንት ህፃናት ተጨፍጭፈዋል። ግን አላህ سبحانه وتعالى ሙሳ ዓለይሂ ሰላም እዛው ፊርዓውን አፍንጫው ስር እንዲያድግ አደረገ። የሱን ሪዝቅ እየበላ ማለት ነው። አሲያን የፊርዓውንን ባለቤት ለሱ ሰበብ አደረጋት። በኋላ ሂዳያ አላህ سبحانه وتعالى ሰጥቷታል። ፊርዓውን ቢገድላትም ማለት ነው። ሙሳ አደጉ። ከተወለዱም በኋላ እዛው ቤተ መንግስት ውስጥ በመጨረሻ ሰው በእጃቸው ላይ ሞተባቸው ገላግላለሁ ሲሉ ወደ መድየን ተሰደዱ። ከመድየን ሲመለሱ ደግሞ ቤተሰቦቼን ጠይቃለሁ ብሎ ከ10 ዓመት በኋላ አላህ سبحانه وتعالى ጡሩ ሲና ተራራ ላይ አላህ አናገራቸው፣ ነቢይነትን ተሰጡ። ከዛ በኋላ ወደ ፊርዓውን ከነወንድማቸው የተላኩበትና ፊርዓውን ያመጸበት በስተመጨረሻም እስራኤላውያኖችን የበለጠ ማሰቃየት ማንገላታት እርዱን የገፋበት ሂደት ነበረ። አላህ سبحانه وتعالى فانتقمنا منهم فأغرقناهم في اليم ይላል። ፊርዓውንና ህዝቦቹን ተበቀልናቸው፣ ውሃ ውስጥ አሰመጥናቸው። بأنهم كذبوا بآياتنا እነዚህ ሰዎች የእኛን አንቀጾች በማስተባበላቸው ታምራቶቻችንን በማስተባበላቸው وكانوا عنها غافلين አለ። ስለ ፊርዓውንም ሲያነሳ فأخذناه وجنوده فنبذناهم في اليم እሱንና ሰራዊቶቹን ባህር ላይ ወረወርናቸው፣ ጣልናቸው። فانظر كيف كان عاقبة الظالمين ተመልከት የግፈኞች የበደለኞች መጨረሻ ምን እንደነበር ይላል አላህ سبحانه وتعالى። ይሄ ቀን يوم من أيام الله ነው። የአሹራ ቀን ከአላህ سبحانه وتعالى ቀናቶች አላህ ጠላቶቹን ከተበቀለባቸው የነቢያቶችን አድዎችን አላህ እርምጃ ከወሰደባቸው ቀናቶች ውስጥ አንዱ ነውና وذكرهم بأيام الله ከተባለው በአላህ ቀናቶች ገስጻቸው አስታውሳቸው ከተባለው ቀን ውስጥ አንዱ ቀን ነው። ይሄ ቀን ታሪካዊ ቀን ስለሆነ أشرف الخلق سيد المرسلين ለዚህ ዕለት ልዩ ትኩረት ሰጥተው ነቢያችን صلى الله عليه وسلم ጾመውታል። እንደዚሁም ደግሞ ሶሃቦች ሁሉ እንዲጾሙ አድርጓል። ይህንን ዕለት ሁላችንም ልንጾመውና በዒባዳ ልናሳልፈው የሚገባ ቀን ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على فضله وإحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، عباد الله، لقد ضل في التعامل مع يوم عاشوراء طائفتان. አሹራን አስመልክቶ ሁለት ክፍሎች በአሹራ ዕለት መስመር ስተዋል። አንደኛዎቹ ወገኖች የአሹራን ቀን የበዓል ቀን ያደረጉ፣ የደስታ ቀን ያደረጉ፣ ልክ እንደ ዒድ ቀን ለቤተሰቦቻቸው የተለየ ድግስ የሚያዘጋጁ፣ የተለያየ ልብስ የሚያለብሱ፣ ልክ ዒድ ቀን አድርገው የሚቆጥሩ ወገኖች ተፈጥረዋል። ይሄ ምናልባት በአገራችንም እንዲህ አይነቱን የአሹራን ቀን ክብረ በዓል ተደርጎ ሰዎች ተሰብስቦ የሚያከብሩበት ሂደት አለ። እንዲህ አይነት ነገር የነቢዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም፣ የሶሃቦችን መንገድ አይደለም። አኢመተል መዛሂብ የመዝሃብ ዑለማዎች አቡ ሐኒፋ፣ ማሊክ፣ እነ ኢማሙ ሻፊ፣ እነ ኢማሙ አሕመድ ሁሉ የማያውቁት ለኢስላም እንግዳ የሆነ ቀን ነው። ይሄ እንግዳ የሆነ ተግባር ነው። በመሰረቱ እዚህ ቦታ ላይ በዚህ ቀን አንዳንድ የፈጠራ ሐዲሶች አሉ። በአሹራ ቀን ቤተሰቡን ያስደሰተ ሰው፣ በአሹራ ቀን ለቤተሰቡ ሰፋ ሰፋ ያደረገ ሰው ዓመቱን ያሰፋለታል የሚል የፈጠራ ሐዲስ አለ። ኢማሙ አሕመድ ለይሰ ለሁ አስሉን ይላሉ። ጭራሽ መሰረት የሌለው መሰረተ ቢስ የሆነ የሐዲስ ሊቃውንት የማያውቁት የፈጠራ ሐዲስ ነው ብለውታል። እንዲህ አይነት ነገር ከነቢም ሆነ ከሰሃቦች አልተገኘም። በተቃራኒው በአሹራ ቀን እንደ በዓል አድርጎ መያዝ አይሁዶች ኸይበር አካባቢ የነበሩ አይሁዶች ዕለቱን ይጾማሉ። ከዚያ በኋላ ምን ያደርጋሉ? ቀኑንም አመሻሹን እንዳለ እንደ ዒድ አድርገው ሴቶቻቸውን ጌጣጌጥ ልብሶችን ያለብሱ ነበረ። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ እንደዛ አታድርጉ፣ ፈሱሙሁ አንቱም ነው ያሉት። እናንተ ጾሙን ብቻ ጹሙት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያነሱልን። ይሄ ማለት እነሱን መምሰል የለባችሁም ማለት ነው የሐዲሱ መፍሁም። አህሉ ኸይበር በዛን ሰዓት ያው አይሁዶች ናቸው ይታወቃልና፣ ከዚህ አኳያ ምንም አይነት ዑለማዎች የሐዲስ ሊቃውንቶች ሰሂህ የሆነ አሹራን አስመልክቶ በዕለቱ እንደ በዓል አድርጎ መያዝ ከጾም ውጪ በፍጹም የለም ብለው ጀሚዑል ዑለማ ያስቀመጡት ነገር ስለሆነ ጥንቃቄ ልናደርግ ይገባል። ሁለተኛው ወገኖች ደግሞ የአሹራን ቀን የሐዘን ቀን ያደረጉ ወገኖች አሉ። የሐዘን ቀን አድርገው ፊቷቸውን የሚቧጥጡ፣ ደረታቸውን የሚመቱ፣ ጥቁር ልብስ ለብሰው የሚወጡ፣ ግንባራቸውን ሁሉ የሚያቆስሉ፣ ደም የሚያፈሱ ደግሞ ሺአዎች አሉ። ዛሬ ኢራንና በዙሪያው የሺአ እምነት ተከታዮች እነዚህ እንግዲህ ጭራሽ ዕለቱን የሽርክና የኩፍር ቀን የሚያደርጉትና አህለል በይቶችን እነ ሁሴይንን አህለል በይቶችን እነ ዓሊይን ሁሉ የሚለምኑበት ከአላህ ሱብሓነሁ ወተዓላ ውጪ ለነሱ ብለው እርድ የሚያደርጉበት ለነሱ የሚሳሉበትና መኽሉቆችን በኻሊቅ ባህሪ የሚገልጹ ወገኖች ያሉ በዚያ ቀን ይህንን ተግባር የሚፈጽሙ ወገኖች አሉ። ምንድነው የሚሉት? ሁሴን የተገደለበት ዕለት ነው። ሁሴንን ማጣት ለእኛ ትልቅ ክስረት ነው። ስለዚህ ይህን ቀን የሐዘን ቀን አድርገን እንይዘዋለን ይላሉ። ከዛ በኋላ ሺአ ምናልባት ቻናሎቻቸውን ከፍታችሁ ብታዩ የነገው ቀን የለቅሶ የዋይታ ቀን ነው። በእስልምና ደግሞ እንደዚህ አይነት ነገር የለም። አቡበክር ሞተዋል። ነቢ ከዛ በፊት ሞተዋል። ነቢ የሞቱበትን ቀን የሐዘን ቀን አላደረግንም። አቡበክር የሞቱበትን ቀን ሶሐቦች የሐዘን ቀን አላደረጉም። ዑመር ኸሊፋው የተገደሉበትን ቀን የሐዘን ቀን አላደረጉትም። ዑስማን በሰው እጅ ነው የተገደሉት፣ የሐዘን ቀን አልሆነም። ዓሊ በሰው እጅ ነው የተገደሉት። ሱኒዮች እንዲህ አይነቱን ነገር አህል ሱናዎች ይሄንን አላደረጉትም። ይሄ ሁለቱም የተለያየ ጽንፍ ውስጥ ያሉ ወገኖች የሚፈጽሙት ነው። ትክክለኛው መስመር ቀኑን 10ኛውን ቀን ነቢዩ ሰለላሁ ዐለይሂ ወሰለም እንደ ጾሙት መጾም፣ ከዚያ ባሻገር ደግሞ ዘጠነኛውን ቀን ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው ምን አሏቸው? አይሁዶችና ነሷራዎች ያ ረሱለላህ የአሹራን ቀን ይጾማሉ፣ ከነሱ ጋር መመሳሰል አይሆንብንም ወይ ሲሏቸው ጊዜ ፈኢዛ ካነ አልዓሙል ሙቅቢል የሚመጣው ዓመት አላህ ካለ ኢንሻአላህ ብሎ እስቲስና አድርጎ አላህ ቢሻ ሱምነ ልየውመ ታሲዕ ዘጠነኛውን ዓመት ዘጠነኛውን ቀን እንጾማለን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሚቀጥለውን ዓመት ማለት ነው። ከዚያ በኋላ የሚመጣው ዓመት ነቢዩ ሰለላሁ ዐለይሂ ወሰለም ሳይደርሱ እንደሞቱ ታሪካቸው ያሳያልና በአጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶችን ተቃራኗቸው ከፊቱ አንድ ቀን ወይም ደግሞ ከኋላው አንድ ቀን ጹሙ የሚል የኢማሙ አህመድ ሪዋያ አለ። ለምሳሌ ዛሬን ያልጾመ ሰው ነገን ጾሞ ከነገ ወዲያ ቢጨምርበት ይወደዳል። አይ እኔ የመጀመሪያዋን ቀን ብቻ የነገዋን ቀን እጾማለሁኝ ሌላውን አልችልም ካለ ክልክል ነው ማለት ግን አይደለም።
ሲቻል አንዳንድ ዑለማዎች ሶስቱንም ቀን፣ አፍደሉ ሶስቱንም ቀን ቢጾም ጥሩ ነው። ካልሆነ ደግሞ ዘጠነኛውና 10ኛው፣ ካልሆነ 10ኛውንና 11ኛውን ቢያደርግ ብለውም ያስቀመጡ ዑለማዎች አሉ። ለማንኛውም የነገው ቀን ሁላችንም ልንጾመው የሚገባ ትልቅ ዕለት ነውና እንዳንረሳ። ለሌሎችም ሰዎች ደግሞ ለሂዳያ ሰበብ من دل على خير كفاعله ነው የተባለው። በኸይር ነገር ላይ ያመላከተ እንደሰራው ይቆጠራል ተብሏል። የተዘናጉም ሰዎች ካሉ እነሱንም እናስታውስ። በመጨረሻ የማነሳው ያው ከፊት ለፊታችን የኢትዮጵያ እስልምና ጉዳዮች ምክር ቤትን የሚመሩ ሰዎች በፌዴራል ደረጃም በክልሎች እንደዚሁም በመስተዳድሮች ደረጃ የሚመሩ ሰዎችን የምንመርጥበት ታሪካዊ አጋጣሚ ከፊት ለፊታችን ይጠብቀናል። የምርጫው ምዝገባ ምናልባት ባለፈውም ሳምንት እዚሁ መድረክ ላይ ምርጫ ምዝገባ እንደተጀመረ ተነግሯቸዋል። አርብ፣ ቅዳሜ፣ እሁድ ባለፈው ሳምንት ተከናውነዋል። አሁንም ደግሞ ዛሬ፣ ነገና ከነገ ወዲያ ምርጫ ምዝገባ ይካሄዳል። የሚመሩንን ሰዎች አላህን የሚፈሩ፣ ኢስላምና ሙስሊሞችን አንድ እርምጃ የሚያሻግሩ፣ መጅሊሱን የሚጠቅሙ፣ በመጅሊሱ የሚጠቀሙ ሰዎች ሳይሆን መጅሊሱን የሚጠቅሙ ሰዎችን፣ የገሌ ጀማዓ ነው የእነንትና ቡድን ናቸው ሳንል ለዲነል ኢስላም ቅን የሆኑ ሰዎችን በመምረጥ ኃላፊነታችን እንወጣ የሚል መልእክት እንድናስተላልፍ ለሁሉም ኢማሞች በየመሳጅዱ ተላልፈዋል። በዚሁ አጋጣሚ እንግዲህ እኛም መልእክታችን እናስተላልፋለን። የምንችለውን ያህል መሞከር፣ ከዛ በተረፈ ደግሞ የተሻለ ጥሩ ውጤት አላህ ስብሓነሁ ወተዓላ እንዲያሳየን ዱዓ እናደርጋለን። ألا صلوا على البشير النذير والسراج المنير كما أمركم ربكم في كتابه المبين، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء، وعن بقية الصحابة أجمعين، وأنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمؤمنين والمؤمنات الأحياء منهم والأموات إنك قريب مجيب الدعوات. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.